እስካሁን ስለነበረን ጊዜ ሁሉ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር በመካከላችን አለ። እግዚአብሔር ይመስገን። ወደ እናንተ መጥቼ ከእናንተ ጋር እግዚአብሔርን ካመለኩኝ፣ የእግዚአብሔርን ጸጋ ከተካፈልኩኝ ትንሽ ቆየት ብያለሁና ዛሬ እንዴት ቀንቶ መጣ ካላችሁኝ ራሴ ልምጣ ብዬ ነው የመጣሁት። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በሚቀጥለው ሳምንት እናንተ ጋር እንዳገለግል እግዚአብሔር በልቤ ሞልቷል። እግዚአብሔር ቃል ሰጥቶኛል፣ እመጣለሁ ብዬ ብቻ ደወልኩኝ። እንዴ ና እንጂ ተብዬ ነው የመጣሁት። እግዚአብሔር ይመስገን። ክብር ለጌታ ይሁን። እግዚአብሔር ይመስገን። በእውነትም እግዚአብሔር ለዚህ ጉባኤ እንድናገር የሰጠኝ ቃል አለ። ክብር ለጌታ ይሁን። ትንቢት ልናገር ነው የመጣሁት ዛሬ። ኢየሱስ ጌታ ነው። የምናገርበት የመልእክቴ ርዕስ ስልጣን የእግዚአብሔር ነው የሚለው። ቴዲ ቢናገር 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 አረካ አለ። እኔ ቀጥልልሃለሁ፣ መጨረሻ ደግሞ ትቀጥላለህ። እግዚአብሔር ይመስገን። በመጽሐፍ ቅዱሳችን ውስጥ የተለያዩ የእግዚአብሔርን ባህሪያት የሚገልጡ ሀሳቦች እንዳሉ ታውቃላችሁ እና ዛሬ እንድንመለከት የማስበው የእግዚአብሔርን ቃል እንደ መጽሐፍ ቅዱስ ተማሪና አስተማሪ ብዙ ጊዜ አንብቤ አልፌዋለሁ፣ በበረራ ማለት ነው። ግን እያነበብኩት ሳልፈው ይሄ ክፍል ግን አንድ ቀን ጠጋ ብዬ አየዋለሁ እያልኩኝ ቀጠሮ እየያዝኩ ነበር ማለት ነው። እና እሱ ቀን እስኪመጣ ነበር የምጠብቀው። እግዚአብሔር እሱን ቀን አመጣና ጠጋ ብዬ አየሁት። ይሄንን ክፍል ጠጋ ብዬ ሳየው ስልጣን የእግዚአብሔር ነው የሚል መልእክት ነው ይዤ የወጣሁት ከዚህ ክፍል ውስጥ። እግዚአብሔር ይመስገን። የምታውቁት ክፍል እንደሚሆን ተስፋ አደርጋለሁ። መጽሐፍ ቅዱስ ከያዛችሁ ከዘኍልቍ ምዕራፍ 22 ጀምርና እስከ ምዕራፍ 24 ድረስ ያለውን ነው የምንመለከተው። ሶስት ምዕራፍ ነው እንግዲህ ዛሬ በበረራ የምናየው ማለት ነው። ለምን አንድ ምዕራፍ ላይ በቃም ካላችሁኝ እንዴት ላብቃ? ሀሳቡ አላበቃም። ሀሳቡ ምዕራፍ 22 ላይ ጀምሮ ምዕራፍ 24 ላይ ነው የሚያበቃው እና ስለዚህ ሶስቱን ምዕራፍ cover ያደርጋልና እንግዲህ ምንም ማድረግ አልችልም። ጊዜ በተቻለ መጠን manage ለማድረግ እሞክራለሁ። ግን ሁሉንም አላነብም፣ አለፍ አለፍ እያልኩኝ ግን ማንበባችን አይቀርም ማለት ነው እና እንደዚህ ነው ሀሳቡ። ዘኍልቍ ምዕራፍ 22 እስከ ምዕራፍ 24 ያለው ሀሳብ በለዓም የሚባል አንድ international ረጋሚ አለ። ሆን ብዬ ነው international ያልኩት መጽሐፉ ስለሚል አገር ያወቀው ረጋሚ ነው፣ አስማተኛ። ባላቅ የሚባል ደግሞ የሞዓባውያን ንጉሥ ደግሞ የእስራኤል ሕዝብ ደግሞ በሞዓብ ሜዳ ላይ ሰፍሮ ነበር ይላል። እየተጓዘ ነው የእስራኤል ሕዝብ በምድረ በዳ ጉዞ ላይ ነው። እና ሞዓብ ሜዳ ላይ ሰፍሮ ሲመለከት ንጉሱ ባላቅ ፈራ፣ ደነገጠ። ይህንን ሕዝብ አልችለውም፣ ጉዴ ፈላ። ስለዚህ ምንድን ነው ማድረግ ያለብኝ ብሎ ሲያስብ አንድ የታወቀ international ረጋሚ አለ በለዓም የሚባል፣ እሱን ላስጠራና ይርገምልኝ ብሎ አስጠራው። በለዓም መርገም አልቻለም ይሄንን ሕዝብ። ለምን? ስልጣን የእግዚአብሔር ስለሆነ። ክብር ለእግዚአብሔር ይሁን። እግዚአብሔር ጣልቃ ገብቶ አትነካም አለው። በቃ ይሄንን ሕዝብ አትረግምም። ይሄ ነው በቃ ሀሳቡ። አለመርገሙ አይደለም የገረመኝ፣ ዝም ብሎ እንኳን መሄድ አልቻለም። መርቆ ነው የሄደው፣ ይሄንን ሕዝብ ባርኮ ነው የሄደው ይሄንን ሕዝብ። ክብር ለእግዚአብሔር ይሁን። ወዶ አይደለም ግን ይሄን ያደረገው ስልጣን የእግዚአብሔር ስለሆነ ማለት ነው። እግዚአብሔር ተቆጣጥሮት ይሄንን ያደረገው። ታሪኩ ባጭሩ ይሄ ነው። እዚህ ክፍል ላይ እንግዲህ የምንመለከተው ግን እሱን ለማየት ስለ ዘኍልቍ መጽሐፍ ትንሽ መመልከት ጥሩ ይመስለኛል። የዘኍልቍ መጽሐፍ ከ40 ዓመት የምድረ በዳ ጉዞ እስራኤል ሕዝብ በምድረ በዳ ሲጓዝ ከ40ው ዓመት ውስጥ ረጅሙን ዓመት የሚይዘው የዘኍልቍ መጽሐፍ ዘጸአት መጽሐፍ ላይ ወደ 2 ዓመት ተኩል አካባቢ ነው የሚፈጀው። ከ40 ዓመት ውስጥ ተሻገሩ፣ ወጡ በሙሴ መሪነት። ከዛ በኋላ እግዚአብሔር በሲና ተራራ ተገለጠና ሕግ ሰጣቸው። ያንን ሕግ በቃ እንዴት እንደሚለማመዱ፣ እንዴት እንደሚያደርጉ ተናግሮ ነው የዘጸአት መጽሐፍ የሚያውቀው። የሚቀጥለው ዘሌዋውያን አለ። ዘሌዋውያንን ስንመጣ ወደ መገናኛው ድንኳን እንዴት አድርገው እግዚአብሔርን approach እንደሚያደርጉት፣ እንዴት እንደሚቀደሱ፣ እንዴት መስዋዕትን የተለያየ አይነት መስዋዕት የሚቀርባል እሱ እንዴት እንደሚያቀርቡ ስርዓት የተሰጠበት መጽሐፍ ነው የዘሌዋውያን። በጣም አጭር ጊዜ ነው እሱ የሚፈጀው። ከዛ ዘኍልቍ ነው ያለው። ዘኍልቍ ወደ 30 ምናምን ዓመት cover ያደርጋል። ከዛ ዘዳግም አለ። ዘዳግም ከዚህ በፊትም አንስቼዋለሁ። ዘዳግም ይደገም ነው፣ ሌላ አዲስ ሕግም አይደለም የተሰጣቸው። ከነአንን ሊያዩዋት ሊሻገሩ ሊገቡ ዮርዳኖስ በመካከል ላይ የቀረው ዳር ላይ አቁሞ እግዚአብሔር ያስማለበት መጽሐፍ ነው። ስለዚህ ረጅሙን ዓመት የፈጀው የዘኍልቍ መጽሐፍ ነው እና ዘኍልቍ መጽሐፍ ላይ በጣም የሚያስገርመኝ ነገር እግዚአብሔር የተወው ሕዝብ ነው የሚመስለው የእስራኤልን ስትመለከቱ። እንዴት ካላችሁ ብዙ ውድቀት፣ ብዙ ጉዳት የደረሰበት የእስራኤል ሕዝብ ዘኍልቍ መጽሐፍ ላይ ማጉረምረም የተፈጠረው ዘኍልቍ መጽሐፍ ላይ ነው። በዚህ ብዙዎች እግዚአብሔር በብዙዎች እንዳዘነ ይናገራል መጽሐፍ ቅዱስ። የተለያየ መሴሰን ምናምን የጀመሩት፣ ሌላ ሌላ ልምምድ ውስጥ የገቡት፣ የመሪዎች ግጭት ሁሉ የተፈጠረው ዘኍልቍ መጽሐፍ ላይ፣ ከመሪዎች መካከል አሮን የሞተው ዘኍልቍ መጽሐፍ ላይ ነው። ሙሴ ራሱ አትገባም የተባለው ዘኍልቍ መጽሐፍ ላይ። እነዚህ ነገሮች ስትመለከቱ እግዚአብሔር እውነት ከዚህ ሕዝብ ጋር ነው የሚያስብለው። ብዙ ውድቀት በሞት ራሱ በጣም ብዙ ቁጥር የሞተው ዘኍልቍ መጽሐፍ ላይ። ራሱ ዘኍልቍ ማለት ይቆጠር ማለት ነው። ትክክለኛ ትርጉሙ ዘኍልቍ ማለት ምኑ ነው የሚቆጠረው? ከግብፅ የተሻገረው ሕዝብ መጀመሪያ ምዕራፍ 1 እስከ 4 ተቆጠረ። ከዛ ደግሞ ምዕራፍ 26 ላይ ድጋሚ ተቆጠረ ሕዝብ። ለምንድን ነው ሁለት የተቆጠረው ከተባለ ከተሻገረው ሕዝብ መካከል አልቆ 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 second generation ነው ሊሻገር የተዘጋጀ። ማን ተረፈ? ኢያሱና ካሌብ ብቻ። ከዛ ሁሉ ሕዝብ። ታዲያ ዘኍልቍ የውድቀት መጽሐፍ አይደለም? ከፍተኛ ውድቀት የደረሰበት መጽሐፍ ነው። ይሄን እያጠናው እያጠናው እየሄድኩኝ እያለሁ እግዚአብሔር እንዲ where is God፣ የታለ እግዚአብሔር ነበረ ብለው እያየሁኝ ይሄ ሁሉ ነገር ሲደርስባቸው፣ ግን ትልቁ ነገር የተገነዘብኩት ምንድን ነው? የደረሰባቸው ሁሉ የደረሰባቸው እግዚአብሔር እነሱን protect ማድረግ አቅቶት ሳይሆን ለአብርሃም የገባውን promise፣ ይሄ እጠብቅሃለሁ፣ የሚረግሙህን እረግማለሁ፣ የሚመርቁህን እመርቃለሁ ያለውን ቃል መጠበቅ አቅቶት ሳይሆን የደረሰው ነገር ሁሉ ካለመታዘዝ ጋር የተያያዘ። ባለመታዘዝ ምክንያት እግዚአብሔር ይቀጣል። Of course ታዲያ ዘኍልቍ ላይ አይደለም የጀመረው፣ ዘፍጥረት 3 ላይ ነው እግዚአብሔር የጀመረው። እንዴት እንዲህ አይነት ጉዳት ይደርስባቸዋል መንገድ ላይ እየተጓዙ፣ እንዴት እንደዚህ አይነት ሞት ይሞታሉ ብለን የምንጠይቅ ሰዎች ካለን ዘፍጥረት 3 ላይ እግዚአብሔር ለምን አባረረን ከገነት ብሎ እንደመጠየቅ the same God ነው አይደለም? እዛ ዘፍጥረት 3 ላይ የነበረ እግዚአብሔር ነው ዘኍልቍ ላይ የምንመለከተው። የደረሰባቸው ነገር ሁሉ የደረሰባቸው ካለመታዘዝ ጋር፣ ከማመፅ ጋር፣ እግዚአብሔርን ካለማክበር፣ ካለመፍራት፣ በግብፅ ትዝታ ከመሰቃየት ጋር ምናምን ነው እንጂ የደረሰው ነገር ሁሉ የደረሰው ጠላት መጥቶ እግዚአብሔር ደግሞ ignore አድርጓቸው እነሱ protect ማድረግ አቅቶት እንዳልሆነ ይኸው አሁን የምንመለከተው ክፍል ያሳያል። ክብር ለጌታ ይሁን። እንዲህ አይነት ነገር ሁሉ ተካሂዶ ግን ዘኍልቍ ምዕራፍ 22 እስከ 24 ስትመጡ ግን አንድ አስደናቂ እግዚአብሔር እጅ ትታያለች። ክብር ለእግዚአብሔር። እንደዚህ ነው የሚለው ዘኍልቍ ምዕራፍ 22 ቁጥር 1 ጀምሮ። ከያዛችሁ እሱን አውጡና እያነበብን እንቀጥላለን። ዘኍልቍ ምዕራፍ 22 ከ1 ጀምሮ እንደዚህ ነው። የእስራኤል ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። እንግዲህ ዮርዳኖስ መካከል ላይ አለ። ከዛ በኋላ ከነዓን ነው ደርሰዋል፣ ተጠግተዋል። ብዙ አልቀራቸውም። 38 ዓመት አካባቢ ተጉዟል። እንግዲህ ይህ ህዝብ አሁን ምኑ ጋር ያሉት ይላል፣ በሞዓብ ሜዳ ላይ ሰፍረዋል። የሞዓባውያን ሜዳ ነው። የሞዓባውያን ንጉሥ ደግሞ ባላቅ ይባላል። እዛ ሰፍረው ነው ያሉት። ቁጥር 2፣ የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ማናቸው አሞራውያን? አሞራውያን ማለት እነዚህ አሁን ባላቅ የሚገዛበትን ሞዓባውያንን ለብዙ ዓመት ያስገበሩ ያስገዙ አለቆቻቸው ናቸው። ስለዚህ አሁን ባላቅ ለምንድን ነው የደነገጠው? እነሱን ያስገበሩ እነሱን ያስገዟቸውን አሞራውያንን ድባቅ መትቶ የመጣ ህዝብ ነው። አለቆቼን የመታ እኔ እንዴት ይችለዋለሁ ብሎ ነው የፈራው። ከዛ በፊት ስትመለከቱ አሞራውያን ያስገብሩ ነበር ሞዓባውያን። ስለዚህ በአሞራውያን ላይ ያደረጉትን ነገር ስለሰማ እጅግ ፈራ። ከእስራኤል ልጆች የተነሳ ሞዓብ ደነገጠ ይላል። ህዝቡ ሁሉ፣ በሞዓብ ያለ ህዝብ ሁሉ ደነገጠ። ሞዓብም የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይሄ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። ትክክለኛ ትንቢት ነው የተናገረው ህዝብ። በሬ የለመለመ ሳር ካገኘ እጭድ አድርጎ ነው የሚበላው። ይሄ እየገሰገሰ የሚጓዝ ህዝብም እኔ ምን አያደርገኝም አይምረኝም ብሎ ተናገረ። እውነትም አይምረውም። እና ማይምረኝ ከሆነ ምን ላድርግ ብሎ ሲያስብ በዚያን ጊዜ የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢዖር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህን አርገምልኝ። አንተ የመረቅኸው ብሩክ የረገምከውም እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ። ተመልከቱ፣ ምን እያሰበ ነው ይሄ ሰው? በጦርነት አልችለውም ይህን ሕዝብ አለ። በጦርነት አልችለውም። የወጣው ከግብፅ ነው። ታሪኩን ሰምቻለሁ የዚህ ህዝብ አለ። እውነት ነው። እግዚአብሔር ከግብፅ ያወጣው የቃል ኪዳን ህዝብ ነው። ይሄ የወጣው ከግብፅ ነው። ከግብፅ ነው። እየገሰገሰ ነው ያለው።
እኔ አሁን ያለኝ ወታደር ስመለከትና ሳስብ በወታደር አልችለውም፣ አልገጥመውም። ስለዚህ ምን ላደርግ? ያ international ረጋሚ አስማተኛ ደጋሚ በለዓም የሚባል ሰውዬ ጋር መልእክት ላከበት። ከዚህ በፊት ታሪክህን ሰምቻለሁ። አንተ መረቅክ ማለት ይመረቃል፣ አንተ ረገምክ ማለት ይረገማል የሚል ታሪክ እንዳለ ሰምቻለሁ። ስለዚህ ና ብሎ ሲልክበት እናያለን። እንደዚህ እንግዲህ እያንዳንዱን አላነብም፣ እያለፍኩ እያለፍኩ ታሪኩን እየተናገርኩኝ ወደምፈልገው ክፍል ለመምጣት ሞክራለሁ። በለዓም የታወቀ ረጋሚ ነው፣ አስማተኛ፣ ሩቅ ሀገር ነው ያለው። አንዳንድ አጋዥ የመጽሐፍ ቅዱስ ጽሑፎችን ስመለከት ብዙ ቀን ይፈጃል። ይሄ ላኪ ባላቅ ያለበትና በለዓም ያለበት ሀገር በጣም ነው የሚራራቀው። ስለዚህ መልእክተኞቹ ትልልቅ ሰዎችን ጠራና ገንዘብም እንደሚሰጠው promise ገባለትና ሂዱና ጥሩት። ከዛ በለዓም አገልግሎቱ ነው፣ በቃ እሱ ስራው ነው። እንግዲህ በገንዘብ ማሟረት ምናምን በቃ ይሄ ስራው ነው። የአዲስ ኪዳን ጸሐፊዎች ይህንን አንስተውታል አይደለም እንዴ? በገንዘብ የሚያሟርት ሰው እንደነበረ፣ ገንዘብ ወዳጅ እንደነበረ ተጽፏል። ስለዚህ ሰው ስለዚህ ገንዘብ ይሰጥሃል ካለ የማይሰራው ጉድ የለም፣ የማያሟርተው ሟርት የለም ሰው። ስለዚህ አሁን ባላቅ ሲልክ ሽማግሌዎችን መጡና አገኙት። ማን የላካችሁ? ባላቅ የላከን፣ ስለ አንተ ዝና ሰምቶ አንተ መረቅክ ማለት ይመረቃል፣ አንተ ረገምክ ማለት ይረገማል የሚል ታሪክ እንዳለ ሰምተናል። ብዙ ብር እሰጥሃለሁ ብሏልና ተልከን የመጣ ነው አሉት። ከዛ በኋላ እስኪ አማልክቶቼን ልጠይቃቸው አለ። አማልክቶቼን የሚለው እንግዲህ እሱ መስዋዕት የሚሆን በግ ምናምን ከብት ይታረድና ከዛ ከከብቱ ኦርጋን መካከል ጉበቱን ይዞ ነው ሄዶ የሚያነባው። ይሄ ነበረ ልምምዳቸው። ጉበቱን ያወጣና ያነባል። ከዛ በዛ ውስጥ የሚረዳውና የሚገባው ነገር አለ። ሂድ ካለው ይሄዳል አማልክቶቹ፣ ካላለው አይሄድም ማለት ነው። ስለዚህ እስኪ አማልክቶችን ልጠይቅ ብሎ ሲሄድ በአማልክቶቹ ፋንታ ማን ተገለጠ? ያህዌ የእስራኤል አምላክ እግዚአብሔር ተገለጠ። ተመልከቱ የእግዚአብሔርን ኃይል። አሁን እንዴት እግዚአብሔር እዚህ ውስጥ ይገባል ሊል ይችላል ሰው። ለምንድን ነው የማይገባው? He's a creator። ምን ሊቆጣጠር ይችላል እግዚአብሔር? ምን boundary ልናበጅለት እንችላለን እግዚአብሔር? God is in control። ክብር ለእግዚአብሔር። የትኛውንም ነገር የሚቆጣጠር በኃይል የሚገዛ የእስራኤል አምላክ እግዚአብሔር ብቻ። አማልክቶቹን ሊጠራ ሲለማመድ እግዚአብሔር ተገለጠ። አያውቅም። በለዓም ይሄ ልምምድ የለው። ምንድን ነው ያለው? እግዚአብሔር ተገልጦ እንዳትሄድ ነው ያለው። ቁጥር 12ን ተመልከቱ። ቁጥር 12 እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። ከዚህ በፊት ይዞልህ ያውቃል አውቃለሁ። ከዚህ በፊት ስትረግም ይዞልህ ያውቃል። ብዙዎች ተረግመዋል በአንተ እርግማን። ይሄንን ሕዝብ ግን አትነካው። ለምን? የተባረከ ሕዝብ ነው። ታውቀዋለህ ይሄንን ሕዝብ ለመሆኑ? ኧረ እኔ ምንም የማውቀው እና በማታውቀው ነገር ላይ ነው ተነስተህ እንደዚህ የምታደርገው። እኔ እንጃ፣ እኔ እንግዲህ ተልኮብኝ ነው። እኔ እኮ ገና አላማረጥኩም እኮ ተልኮብኝ ነው እኮ። መጀመሪያ ላስጠነቅቅ እኮ የመጣሁት ለዚህ ነው። የተባረከ ሕዝብ ነውና የተባረከ ሕዝብ ላይ አይሰራልህም። ስልጣን እግዚአብሔር፣ እግዚአብሔር ይመስገን። እንዳትሄድ አለው እግዚአብሔር። እሺ ብሎ ደንግጦ እሱም ነገራቸው ለሰዎቹ፣ አልሄድም አላቸው። አልሄድም ብሏል፣ አልመጣም ብሏል። ሄደው ብለው ለባላቅ ነገሩት። አልመጣም አለ። አዎ፣ ገንዘብ አንሶት ይሆናል። እሱ በገንዘብ እንደማይጨክን አውቃለሁ። ስለዚህ ከእነሱ በዛ ያሉ እንደው በጣም የሚፈሩ የሚከበሩ ሽማግሌዎች መረጠና ገንዘቡንም እጨምርልሃለሁ ብላችሁ ሂዱና ንገሩት ተብሎ ሁለተኛ መልእክት ተላከበት። ሰውየው እውነት ነው፣ በጣም ገንዘብ ይወዳል። ስለዚህ አሁን እግዚአብሔር ተገልጦ እንዳትሄድ ብሎታል አይደለም? አሁን ሁለተኛ የፈለገ ገንዘብ ይዘው ቢመጡ ወዲያው መመለስ አልነበረበትም። በሁለተኛውም እንደገና እስቲ ቆይ ምን ይታወቃል ብሎ ሊለማመድ ሲል አሁንም ያህዌ ተገለጠ። ክብር ለእግዚአብሔር ይሁን። ተመልከቱ፣ ወደ ቁጥር 19 ወረድ ብላችሁ ተመልከቱ። ቁጥር 19 አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ። እግዚአብሔር mind ኡን ይቀይራል አይቀይርም? ታዲያ ምንድን ነው እያነበብክ ያለኸው ካላችሁ ላስረዳችሁ፣ በደንብ ተከታተሉ። አትሂድ አለው ተገልጦ የእስራኤል አምላክ እግዚአብሔር። እሺ ብሎ ተቀመጠ። ሰውየው ብዙ ገንዘብ ጨምሮ ብዙ ሽማግሌዎች ላከበትና እንደገና እባክህን አሁን ደግሞ የበለጠ ገንዘብ እሰጥሃለሁ እባክህን እናርገምልኝ ሲለው አልተቀመጠም። በለዓም ተመልከቱ። አይ እኔ አንተ በቃ አትሂድ ተብያለሁ፣ እኔ መንገዴ ላይ እግዚአብሔር የሚባል አምላክ አይቼ የማላውቀው ተገልጦልኛል አላለም። እስቲ ቆይ ምን ይታወቃል ሀሳቡን ከቀየረ ብሎ እንደገና አሁንም አማልክቶቹን ሊጠራ ሲሄድ ያህዌ መጣ። መጥቶ ምን አለ? ሰዎቹ ሊጠሩ መጥተው እንደሆነ ከእነርሱ ጋር አትሂድ ሳይሆን ሂድ። ምን ማለት ነው? አትሂድ ብሎ ሂድ ይላል እግዚአብሔር። ሀሳቡ እንደዚህ ነው፣ ይኸውላችሁ አትሂድ ነው ሀሳቡ። ግን አሁን ድጋሚ ሲላክበት ሰውየውም የመሄድ tendency አለ፣ ፈቃድ አለው ሰውየው ለመሄድ እንዳሰበ ስላወቀ ነገር ግን የምነግርህን ቃል ብቻ ታደርጋለህ። ቢሄድ ምን ያመጣል? እግዚአብሔር control እስካደረገው ድረስ እኮ ምንም የሚፈጠር ነገር እኮ የለም። አያችሁ፣ ስለሄደ ምንም አያመጣም ሰው፣ እግዚአብሔር ባለስልጣን ስለሆነ። ስለዚህ ይህ ግን የምነግርህን ቃል እንጂ ያንተን ምን አታደርግም፣ አትናገርም። እኔ እንደውም ይሄን በደንብ ጠለቅ ብዬ ስመለከተው ምንድን ነው የገባኝ ነገር፣ መጀመሪያውኑ እዛ አልሄድም ሲል በለዓም ባላቅ ቢቀርበትና ዝም አርፎ ቢቀመጥ ኖሮ ይሄ ሁሉ ውርደት አይመጣም፣ ይሄ ሁሉ ጉድ አይመጣም ነበር። ስለዚህ አላርፍ ካልክ አዋርድሃለሁ ያለ ነው የሚመስለኝ እግዚአብሔር። አያችሁ፣ አላርፍ ካል በለዓም አላርፍ ካለ ባላቅም አላርፍ ካለ በቃ ትርኢቱ ይካሄድ፣ ምን ችግር አለ አለ። ስለዚህ ይህ ግን እኔ የምነግርህን ነው የምትናገረው። እሺ አለና ለተላኩ ሰዎች ነገራቸው። አይ የአሁኑ ትንሽ ለየት ያለ ነው አላቸው። ምን ሂድ ብሎኛል፣ ግን እኔ በአፍህ የማስቀምጠውን ቃል ነው እንጂ ሌላ ነገር ትንፍሽ አትልም ተብያለሁ አለ። ኧረ ይሄስ ተገኝቶ ነው እንዴ? ምን ችግር አለ አሉና ሄዱና ለባላቅ ነገሩት። እመጣለሁ ብሏል። እውነት? አዎ፣ እንደውም እየመጣ ነው፣ እየተከተለ ነው። አሁን ታገኘዋለህ፣ ይመጣል። የሚገርም ነው አለ። እየጠበቀው እያለ መጣ። ባላቅ መጣ አለው። ልክ ሲመጣ ተያዩና ምን አለው? እኔ የምልህ አለ ባላቅ፣ ያው ንጉሥ ስለሆነ ትንሽ boast ማድረግ አለበት። መምጫው ሰዓት ግን አሁን ነበር። ከተላከብህ አልቆየህም። በመጀመሪያው መምጣት አልነበረብህም? በሁለተኛው ነው የምትመጣው። It's okay፣ ዋናው መምጣትህ ነው ሲል በለዓም ደግሞ እኔ የገባሁበትን ጉድ አላወቅህ፣ ቀልዳለህ እንዴ አንተ? ይሄንንም እኔ ሆኜ ነው የመጣሁት። እኔ እኮ ኃይለኛ ልምምድ ውስጥ እኮ እየገባሁ ነው። ከዚህ በፊት አይቼ ማላውቀው ጉድ ውስጥ ሌላ ባለስልጣን እኮ confront እያደረገኝ ነው ያለው። አንተ ትቀልዳለህ። በሁለተኛው መምጣት እንደውም እንኳን ኦሆ የሚገርም ሰውዬ ነው ብሎ ለማንኛውም መጥቻለሁ፣ ግን የሚሆነውን ነገር ላስረዳህ፣ በኋላ እንዳንጣላ ከአሁኑ እንስማማ። ምን እግዚአብሔር በአፌ የሚያስቀምጠውን እንጂ ከራሴ አንዳች አልናገርም ማለት አስጠንቅቆታል። አያችሁ፣ ስለሄደ ምንም የማይመጣው ለዚህ ነው። እግዚአብሔር በአፌ የሚያስቀምጠው ነው እንጂ የምናገረው ከራሴ አንዳች አልናገርም ሲል ባላቅ የመሰለው እግዚአብሔር ሲል ያህዌን አልመሰለውም የሚያወራው፣ አማልክቶቹን የሚያወራው። አማልክቶቹ እንደነገሩ ነው፣ እንደደገሙ ነው፣ አስማት እንዳደረጉ ነው። ምን አዲስ ነገር የለም፣ ምንም ችግር የለውም ብሎ ተስማማ። አልገባውም ነበር። በጉዞ ላይ ያሉ እግዚአብሔር መጀመሪያ አንድ ልምምድ አስለማምዶት ነበር ከአህያ ጋር የተያያዘ። ልክ ወደ ባላቅ እየሄደ እያለ አህያ ጭኖ ነው የሚሄደው። ሌሎች ሎሌዎችም አሉ። በአህያ እየሄደ እያለ አህያዋ አርጋ የማታውቀውን ነገር ማድረግ ጀመረች። ለምን? ሰይፍ፣ የተመዘዘ ሰይፍ የያዘ መልአክ ከፊቷ እየቆመ አስቸገራት። ለምንድን ነው እግዚአብሔር ይሄን ያደረገው? ሂድ ካለው በኋላ ለምንድን ነው መልአክ ልኮ እንደገና ሰይፍ ይዞ እንደዚህ የሚያስፈራራው ካላችሁን፣ የተገለጠለት አምላክ ምን አይነት ባለስልጣን፣ ምን አይነት ኃይለኛ እንደሆነ እንዲያውቅ። አሁን እዛ ባያችሁ ዝም ብሎ አሁን በቃል ነው የተናገረው። ሂድ ግን የምነግርህ የምትናገረው ነው ያለው። አሁን ግን exercise እንዲያደርግ ምን አደረገ? ሰይፍ የያዘ መልአክ አህያዋ ፊት ቆመ። በለዓም ነበር ማየት ያለበት። ምክንያቱም መልአክ ትንሽ associate ብታደርጉት የሚጠጋው ከአህያ ጋር ሳይሆን ከሰው ጋር ነው። ሰውየው አይኑ ተጋርዷል፣ አህያዋ ግን አይኗ ተከፍቷል። This is amazing። አይኗ ተከፍቶ ትመለከተዋለች። ልክ ስታየው ሽሽት አለች። በለዓም ደግሞ እቺ አህያ ምን ነክቷታል? በሁለተኛው እንደገና በጣም አጣብቂኝ መንገድ ውስጥ መጣባት። አሁንም አመለጠች እንደምንም ከግንብ ጋር ሁሉ አጣበቀችው ይላል እግሩን በለዓም። አታርፊም እንዴ ይላል። እንዴት ትረፍ? የምታየውን አይታ ነው። በሶስተኛው ወደ ጎንም ወደፊትም ወደኋላ የማይባልበት ቦታ ሲመጣባት ቁጭ፣ በለዓምን ይዛ አህያዋ ቁጭ። አሁን ተበሳጨ፣ ይደበድባት ጀመር። ልክ ሲደበድባት አፍ አውጥታ ተናገረች። እኔ የምልህ አለች፣ ጌታዬ በለዓም ከዚህ በፊት እንደዚህ ሆኜ ባውቃለሁ? እኔስ የገረመኝ እሱ አይደለም። ምን አባሽ ሆነሽ ነው እንደዚህ የምታደርጊው አለ። ምን አባሽ የሚል የለም እዛ ጋር። አድርገሽ አታውቂም። ዛሬ odd ሆነሽብኛል። ምንድን ነው እየሰራሽ ያለሽው አላት። እሷ አላየም፣ እሷ ግን አይታለች። ልክ ከዛ በኋላ መልአኩ ለራሱ ለበለዓም ተገለጠለት። ደነገጠ፣ በጣም ደነገጠ። ሰይፍ የተመዘዘ ሰይፍ ይዟል መልአኩ። ለካ እሷም ይሄንን አይታ በጣም ደነገጠ። ደንግጦ ወድቆ ሰገደ። ወድቆ ሲሰግድ ይሄ እዚህ ጋር የተገለጠው መልአክ እንደነ ሚካኤል እንደነ ገብርኤል messenger ሆኖ የመጣ መልአክ ቢሆን ኖሮ ልክ ዮሐንስን እንዳታደርገው ተጠንቀቅ ተነሳ እንዳለ ተነሳ ይለው ነበር። ታዲያ የእነ ሚካኤል አይነት መልአክ አይደለም? Of course አይደለም። ታዲያ ማን ነው? መጽሐፍ ቅዱሳችሁ ላይ an angel of the Lord እና the angel of the Lord ሲል ለይታችሁ ማየት አለባችሁ። እዚህ ጋር የተገለጠው an angel of the Lord ሳይሆን the angel of the Lord ነው። ማን ነው? ራሱ እግዚአብሔር ነው የተናገረው።
ለዚህ ነው ስደትን የሚጠቀመው። ከዛ ወርዶ ምን አለ? እኔ የምነግርህን ቃል እንጂ ሌላ እንዳትናገር አለ። Exactly እግዚአብሔር የተናገረው ነው የደገመው በለዓም። ስለዚህ ይሄ እግዚአብሔር የምነግርህን ቃል እሱን ትናገራለህ። አሁን ለምንድን ነው እንዲህ አይነት experience እንዲያሳልፍ የፈለገው በለዓም? እንዲጠነቀቅ ነው፣ እንዳይቀባጠር ነው። አይደል? የተገለጠለት አምላክ genuine መሆኑን፣ እውነተኛ አምላክ መሆኑን እንዲያውቅ አስደንግጦታል በዚህ experience። ስለዚህ አሁን ባላቅ ጋር ሲመጣ የሚያወራው ነገር በጣም serious ነው። ምን? እግዚአብሔር ባፌ የሚያመጣውን እንጂ ሌላ ነገር በዚህ ህዝብ ላይ ምን አላደረግም፣ ትንፍሽ አይደለም፣ አልናገርም አለ። ችግር የለምና ሳሳይህ ራስህ ገንዘቡን ስታየው ህዝቡን ስታየው ወዲያው ትራገማለህ አለና ወስዶ በጣም በስፋት የሚታዩበት view ላይ ወሰደውና ይህን ህዝብ ነው የፈራሁት አለ። ይህን ህዝብ ነው? አዎ። እሺ እኔ እንግዲህ ልረግም ስል ልምምድ አለኝ። ምን? ከብቶች ይታረዳሉ፣ መስዋዕት ይዘጋጃል። ከከብቱ መስዋዕት ኦርጋን ውስጥ ጉበቱን አወጣና ይዤ ለብቻዬ ነው ሄጄ meditate የማደርገው። እናንተ እዚሁ ከሽማግሌዎቹ ጋር፣ እኔ ደግሞ ሄጄ meditate አደርግና ከዛ ላይ ግዛ ጉበቱን ስመለከት ሳነበው የሚመጣልኝ ቃል አለ። እሱን ነው አውጥቼ በዚህ ህዝብ ላይ ድርግም ባደርግ የምናገረው። በጣም ጥሩ ሂድ አለ። ተመልከቱ፣ ይሄ ሰውዬ እንዴት ልቡ እልከኛ እንደሆነ። እግዚአብሔር ተገልጦለታል። ሁለት ያናግሮታል። መልአክ ሆኖ ተገልጦለታል፣ አናግሮታል። Take care፣ ሌላ ቃል እንዳትናገር በዚህ ህዝብ ላይ ብሎታል። አሁንም ግን ከባላቅ ጋር ሲገናኝ እስቲ ልሞክራል። ስለዚህ ልሞክራልና ሄደና ተመልሶ ሲመጣ ያህዌ ተቆጣጥሮታልና የሚናገረው ቃል የእርግማን ቃል አልነበረም። ክብር ለእግዚአብሔር ይሁን። ለምን? እግዚአብሔር ባለስልጣን ስለሆነ። መጥቶ ምንድን ነው ያደረገው? ምዕራፍ 23 ላይ ሂዱና ተመልከቱ ምን እንደሚል። ምዕራፍ 23 ቁጥር 7 ጀምሮ፣ ከ6 ጀምሮ ላሉ። ወደ እርሱም ተመለሰ፣ እነሆም እርሱና የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። ምሳሌውንም ይመስል ጀመር፣ እንዲህም አለ። ማን? በለዓም የእስራኤልን ሕዝብ ተመልክቶ በእስራኤል ሕዝብ ላይ ሟርት እንዲያመጣ እርግማን እንዲናገር ነው እንግዲህ የተቀጠረው ወይም የተጠራው። ሊናገር መጥቶ ምን እንደተናገረ ተመልከቱ። እዚህ ቦታ ላይ ባላቅ ከአራም ጠራኝ፣ የሞዓብ ንጉሥ ከምስራቅ ተራሮች፣ ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ። ቁጥር 8፣ እግዚአብሔር ያልረገመውን እንዴት እረግማለሁ? ይህ ሰውዬ ገንዘብ አይወድም? በጣም ይወዳል። ተጽፎለታል ገንዘብ ወዳጅ እንደሆነ። እና ለምንድን ነው ታዲያ ተራገም ተብሎ ሲጠራ ሊመርቅ የጀመረው? እግዚአብሔር ባለስልጣን ስለሆነ። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብቶች ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብ መካከል አይቆጠርም። ክብር ለእግዚአብሔር ይሁን። ለየት ያለ ሕዝብ ነው አለ። ይሄ ሕዝብ ለየት ያለ ሕዝብ ነው። በአሕዛብ መካከል አብሮ ተደባልቆ ምን አይደረግም፣ አይቆጠርም። ለምን? የኪዳን ሕዝብ ነው ይሄ ሕዝብ። ክብር ለእግዚአብሔር ይሁን። የያዕቆብን ትቢያ ማን ይቆጥራል? የእስራኤልስ እርጎ ማን ይቆጥራል? አለና የጻድቃንን ሞት እኔ ልሙት፣ ፍጻሜዬም እንደ እርሱ ፍጻሜ ትሁን። እንኳን ልረግመው ይሄንን ሕዝብ አለ፣ እንኳን ልረግመው አይደለም ሕይወቱን አይደለም ያሁን ኑሮውን ሞቱን ባገኘው ብሎ ጭራሽ። አንዳንድ ጊዜ ኃይለኛ deception ውስጥ እንገባለን እኛ ክርስቲያኖች። በጌታ ቤት ነን፣ ጌታን እናውቃለን፣ ዳግም ተወልደናል፣ የቃል ኪዳን ልጆች ነን። ድሮ ያልነበረን አሁን ግን any time አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ይሄም ሆኖ ግን አንዳንድ ጊዜ ራሳችንን ከዓለማውያን ጋር ሁሉ compare እናደርጋለን እና እኔ አሁን ነው ከሷ ምን ይሻላል? እንደውም እኮ እንደው ትሻል ትቀራለች። አተውም አንተ ትሻላለች። ተመልከት፣ ይሄ ረጋሚ ምን እንደሚል ስለ እስራኤል ሕዝብ። የዚህን ሕዝብ ሕይወቱን አይደለም፣ የዚህን ሕዝብ መውጣት መግባቱን አይደለም፣ የዚህን ሕዝብ ከእግዚአብሔር ጋር ያለውን ኪዳን ኑሮውን አይደለም፣ ሞቱን አላገኘውም። ሞቱን እውነትም አላገኘውም። ሞቱን እንዴት ካላችሁኝ አሟሟቱ ምዕራፍ 31 ቁጥር 8 ላይ ሄዳችሁ ስትመለከቱ አምስቱን የሚዲያም ነገስታት ምቷቸው ብሎ እግዚአብሔር ካስመታ በኋላ በእስራኤላውያን መጨረሻ በለዓምንም ምቱት አለ። ታይቶት ነው። አያችሁ፣ ሞቱ ራሱ ምን አይነት ሞት እንደሚሆን ታይቶት የሚቀጣ ሰው እግዚአብሔር ተጠቅሞበታል። አዎ ተጠቅሞበታል። እና የተጠቀመበት እንደሆነ ታዲያ ይሄ ሰውዬ ከቃል ኪዳን ሕዝብ ጋር ተቆጠረ ማለት ነው? አይደለም፣ አይደለም። እግዚአብሔር ባለስልጣን ስለሆነ ተቆጣጥሮት በጎ ነገር ምርቃት ስለ እስራኤል ተናገር እንጂ ሰውየው በልበ ደንዳናነት እንደቀጠለ ምዕራፍ 25 ያስታውቃል። እንዴት ካላችሁት ከሚዲያማን ሴቶች ጋር በማመንዘር እንዲወድቁ የእስራኤል ልጆች የመከረ በለዓም ነው።